ይኸው ነጋና እንግዲህ እንደገና ተገናኝተናል። ዛሬ ደግሞ አሁን ደግሞ ወደ ስታዲየም ሄደን ደራሮ celebrate ሲደረግ የምርቃትና እንዲሁም የተለያዩ ስርዓቶች ይኖራሉ። እነዛን ነገሮች ደግሞ እንዲሁም
እንከታተላለን።
እንከታተላለን። አብራችሁ ብትሄዱ በጣም ደስ የሚል ceremony እንደሚኖር I am sure። ስለዚህ ሁላችንም አብረን እንሂድና ያለውን ነገር እንከታተላለን። ዛሬ ዘና ፈታ ነው የምንለው በዲላ ከተማ። እንዲሁም ደግሞ ለየት ለየት ያሉና የታዘብኳቸው ነገራቶችም ስላሉ እነዛንም ነገሮች በደንብ አሳያቸዋለሁ።
እንግዲህ ዲላ ከመጣችሁ አቤ ቁርጥና ክትፎ ሳትበሉ እንዳትወጡ ሲባል ብዙ ጊዜ እንሰማለን። ታዲያ እኛም ዛሬ የማለዳችን ቁርሳችንን አቤ ቁርጥና ክትፎ ልንበላ አቤ ተገኝተናል። እስቲ ውስጥ ያለውን ድባብ ምን ይመስላል፣ እንዲሁም ደግሞ የተወራለትን ያህል ነው የሚለውን ነገር በደንብ እናሳያችሁ።
ይኸውልህ ለእናንተ የተዘጋጀ አዎ፣ እንኳን አደረሳችሁ እያልን ነው። ስጋው ያምራል። ለእናንተ ነው የተዘጋጀው። እንግዲህ ዛሬ በሰፊው እንበለዋለን ማለት ነው።
እንግዲህ አቤ ቁርጥና ስጋ በጣም ይነገራል በብዛት ሚዲያ ላይ እና እንዴት ነው አንተስ?
እንዴት ነው ያው ማየት ምናምን ነው።
ገብተን ዛሬ መተናል።
ዛሬ ያው እንበለዋለን ሳይሆን እንጠጣዋለን ነው። እንቀጠቅጠዋለን።
አባቴ አንተ የምትለው የለም?
እዛ ይኸውልህ አታውቂያትም እንዴ? ታውቂያታለሽ? ኧረ ሀብቴ ይባላል። ለደራሮ የተዘጋጀ ቆራጭ ነው።
አይ ልዩ ነው ማለት ነው።
በደንብ በደንብ።
ልዩ ቆራጭ ነው።
ልዩ ቆራጭ።
ደስ ይላል። እንግዲህ ውድ ቤተሰቦቻችን ይሄን እንደምታዩት ነው። እጅግ በጣም ደስ የሚል ነው። አሁን ደግሞ ውስጥ ገብተን ያለውን ሁኔታና እንዲሁም ደግሞ የሚቀርብልን አጠቃላይ ያለውን ሂደት የምቀርጽላችሁ ይሆናል። Let's go።
ብላ።
እሺ ውድ ቤተሰቦች፣ ይኸው አሁን ደግሞ ከአቤ ቁርጥ ቤት ወጥተን ወደ ሜዳ ወይንም ወደ ስታዲየም እየሄድን ነው። ስታዲየም ደግሞ በምን አይነት way celebrate ይደረጋል የአባቶች ምርቃት እንዲሁም ደግሞ የጌዴኦ ባህልና ስርዓትን በተከተለ መልኩ ቪዲዮዎችን እናሰናዳለን። እስቲ ምን ይመስላል፣ እንዲሁም ደግሞ ደራሮ ላይ ምን አይነት ክዋኔዎች ይከወናል፣ እንዲሁም ደግሞ ደራሮ የተሰኘ ምግብም እንዳለ ሰምተናል። እሱንም ደግሞ እየተቋደስን እናሳያቸዋለን። ከእናንተ የምጠበቀው አሁንም አብሮነትና አብሮ መጓዝ ብቻ ነው። Well እንግዲህ እንዳለው ኃይሌ well እንግዲህ አብረን እናያለን። እንግዲህ አሁን ደግሞ ከሶዶ የመጡ እንግዶችን እዚህ ጋር ተገናኝቻቸዋለሁ። ከእነሱ ጋር ደግሞ እስቲ የያዙት cultural ነገር አለ። እሱን ደግሞ እየነፋው ያለውን ነገር እናያለን። እንኳን ደህና መጣችሁ። እስቲ እሱን ነገር እንዴት እንደምጠቀም ያሳዩኛል። እስቲ አንዴ ያድርጉትና። ልሞክረው። ታዲያ እንዴት ነው? አይቻልም። በጣም በምላስ ነው። ኦ በጣም ደስ ይላል። እንግዲህ ያው ሁሉ ነገር በሰው እጅ ስታይ ይቀላል፣ በራስ ግን ሲሆን ትንሽ ይከብዳልና በጣም ደስ የሚል ነው። እንግዲህ ያው መልካም በዓል፣ መልካም ቆይታ ይሁንልን። እንግዲህ ውድ ቤተሰቦች በለን ጠጣን፣ ግን ቡና ካልጠጣን አይናችን አልገለጣለን። በቃ ምንም ልንረዳ ከሰው ጋር ልንግባባ አልቻልንም። ስለዚህ እስቲ ቡና ፍለጋ እየተንከራተትን ነው እና ደግሞ ቡና ለመጠጣት እየሄድን ባለንበት ሰዓት በዚህ ሰዓት ደግሞ ህብረ ብሔር አልባሳት ለብሰው ካሉ ወንድሞቻችን ጋር ተገናኝተናል። እንግዲህ እንደምታዩት በጣም ነው የሚያምሩት፣ በጣም አምሮባቸዋል። እንኳን ደህና መጣችሁ።
እንግዲህ እዚህ ከኋላ የምታዩት ሀላባ ናቸው። የሀላባ ብሔር ወክለው የመጡ ናቸው። እጅግ በጣም ደስ የሚል አቀባበል ነው ያለው። እዚህ ጋር እንደምታዩት እንዳለ በመሬት ላይ የምታዩቸውን ይመስላሉ። እሺ ውድ ቤተሰቦች፣ እንግዲህ የ2017 የደራሮ በዓል በዚህ ሁኔታ ተጠናቋል ማለት ነው። እጅግ በጣም ደስ በሚል ሁኔታና በሚያስደንቅ ሁኔታ ነው ሲካሄድ የነበረው። Specially የደራሮ ወይንም አባገዳዎች የስጦታ ጊዜ ነበር። ይሄ ደግሞ እጅግ በጣም ደስ በሚል ሁኔታ ነበር። ነገር ግን ቪዲዮ ያልቀረጽኩላችሁ ትንሽ አንዳንድ ማይመቹ ሁኔታዎች ነበሩ። ያው ስለሚጠበቁ ወደዛ እንዳንቀርብ ስለተደረገ ነው። Anyway በጣም የሚያምርና ውብ ጊዜ ነበር። እንግዲህ ደራሮን በዚህ ነው 2017ን ያሳለፍነው። በቀጣይ ደግሞ ሌሎች ከተሞች ላይ እንዲሁም እንደ ዲሽታ ጊና የተለያዩ በዓላትን celebrate እያደረግን ደግሞ የምናሳያችሁ ይሆናል። ጌዴዎች እንግዲህ እጅግ በጣም ደስ የሚል ባህል እና ታሪክ አለ፣ ሰምተናል ዛሬ። በቀጣይ ደግሞ በደንብ እንመጣለን። በዚህ በኩል እንኳን ከኔ ይልቅ ታጤ ነበር በጣም የምሰራው። ያው ልጅ
እኔ እኮ በጣም ላብ በላብ ሆኜ ነው የሰራሁት።
አዎ በጣም።
ያው እንግዲህ እኔ በጣም ላብ በላብ ሆኜ ነው የሰራሁት። ሙቀቱን ደግሞ አልቻልነውም። የዲላ ሙቀት በጣም ከአቅማችን በላይ ሆኗል። በቃ ውሃውንም አጠጣውም። በዛ ላይ ደግሞ እኛ ባለስልጣናትን እናቀምሳለን ብለን የወሰድነውን ይዘን የሄድነውን ጭኮና ወተት አስረክበን የመጣ ነው። በጣም ደስ ይላል። አባገዳውም ደስ ብሎታል። አባገዳም እንግዲህ ያው ምርቃቱን ሰጥቷል። ለሚቀጥለው ዓመት ደግሞ ያው ከኔ በተሻለ ደግሞ
እስቲ አንተም ደግሞ የዘንድሮ ደራሮ በዓል እኛ እንግዲህ መተን እጅግ በጣም ተገርመንበታል። ብዙ ደግሞ የሚያስገርሙ ነገሮችን አውቀንበታል። እስቲ አንተ ደግሞ ከአመት አመት ያለውን ነገር ታውቃለህ። ግን 2017ን የደራሮን በዓል ስታስብ ለየት ያለ ተጨምረ ወይንም አዲስ እንደዚህ ሆኗል፣ በጣም ተለይቷል የምትላቸው ነገሮች እና አጠቃላይ ነገሮች አጠር አድርገህ ግለጥልን፣ ራስህንም አስተዋውቅልን በዛ።
እሺ፣ በድጋሚ እንኳን ለደራሮ በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ደራሮ ማለት አበባ ነውና ይበልጥ በጌዴኦ ባህል ላይ የሚከበር በዓል ነው። ለአባገዳ ጉማታ ይባላል፣ ስጦታ የሚሰጥበት። በዛ ደግሞ ፈጣሪ ደግሞ አመቱን ሁሉ ስለጠበቀ ለፈጣሪ ደግሞ ምስጋና የሚሰጥበት ፕሮግራም ነው። Ceremony ነው ወይንስ ደራሮ በዓል ተብሎ የሚከበረው። በሌላ ከአምና የሚሻልበት መንገዶች አምና ላይ የጌዴኦ ቲቪ አልነበረም የተከፈተበት። ይበልጥም ደግሞ ህዝቡም ሁሉም ብሔር ብሔረሰቦች ከዚህ በፊትም እያከበሩ ነበሩና የዘንድሮ ደግሞ እጅግ በጣም የሚያስደንቅ ነውና ከሚያስደንቅባቸው መንገዶች መካከል ከእናንተ ጋር ራሱ የተገናኘንበት ፕሮግራም እጅግ በጣም ደስ የሚል ስለሆነ እጅግ በጣም ጥሩ ነው የሚል ነው። እንኳንም በሰላም መጣችሁ።
በጣም እናመሰግናለን ይህንን እድሉን ስለሰጣችሁ፣ እንዲሁም ደግሞ ባህልንና ታሪክን ቅርስን ጠብቃችሁ እንዲሁ ደግሞ እኛም ዛሬ እንድናይ እድሉንም ስላመቻቻችሁ እጅግ በጣም ከልብ እናመሰግናለን።